እንደገና የአዲስ ዓለም ጉዳይና የነጻነት ጉዳይ ብዙዎቻችሁ በደንብ እያወራችሁበት አይደለም። ምክንያቱም መደበቅ የምትፈልጉት ነገር ስላለ ነው። ሁለቱም ከታሰሩ 2 ሳምንት አልፏቸዋል። እየተባለ ያለው በመኖሪያ ቤታቸው ብዙ መሳሪያ እና የባለስልጣኖች የስም ዝርዝር እንደተያዘባቸው ነው። መንግስት ሁለቱን አስሯቸዋል። 2 ሳምንት አልፏለኝ። የናሁም ሰናይ girlfriend እንደነበረች እና ናሁም ሰናይ በሸጠው ቤት 30 ሚሊዮን ብር ባገኘው ተከራይቶ የሚያኖራትና አዲስ ዓለም ኦሮመኛም ስለምትችል የኦሮሞ ባለስልጣኖችን እያማለለች እየሰለለች በመርዝ ለመግደልም እንደገና ደግሞ የተገደሉም ወደፊትም ሊገደሉ የታቀዱ የስም ዝርዝሮች ተገኝተዋል ብለው ማስረጃዎች እና መረጃዎች የተሸራሸሩ ነው። መንግስት አስሯቸዋል። እስካሁን ድረስ መንግስት ማሰሩን በአደባባይ ይፋ አላደረገም፣ ግን ማድረግ አለበት ብዬ አስባለሁ። የናሁም ሰናይ girlfriend ናት። ለእሷ ድምጽ ብትሆኑላት መልካም ይመስለኛል። ይህ ሁሉ መረጃ በገለልተኛ ጋዜጠኛ መጣራት አለበት። እኔ የሰማሁት ከሾክሻኳ ሾከክ የሚል እዛው 4 ኪሎ ውስጥ ያለ አንድ ግለሰብ ነው የነገረኝ። ይህ ነገር በመረጃና በማስረጃ ተጠናክሮ በተለይ በቤታቸው የተገኘውን መሳሪያ የፎቶና የአንዳንድ ነገሮችን ተልኮልኛል። እያጣራው ነው። አጣርቼ maybe ወይ በኋላ ወይ ነገ post አደርገዋለሁ። የናሁም ሰናይ girlfriend የስም ዝርዝር የባለስልጣኖች ኦሮሞችም አማራዎችም ባለስልጣን ስም ዝርዝር እንደተገኘባቸው መንግስቱ አስሯቸው 2 ሳምንት አልፎታለኝ። እናያለን። ደህና ዋሉ።
ድምፃዊ ዳኜ ዋለ ጋር እስር ቤት ገብታ የነበረችው አርቲስት ቤዛዊት መስፍን እስር ቤት ለሴት ልጅ በጣም ከባድ ነገር ነው ስትል ዛሬ ተናግራለች። አርቲስቷ ይሄን ያለችው ከሰሞኑ የታሰሩ ኢትዮጵያውያን አርቲስቶችን በማስመልከት ነው። በተለይ አዲስ ዓለም ጌታነህና ጓደኛዋ ነጻነት በአንድ ላይ ከዱባይ ሲመለሱ መታሰራቸውን ተከትሎ ቤዛዊት እስር ቤት ለሴት ልጅ ከባድ ነው ብላለች። እንደምታገጠ መረጃ ነበር ያቀረብንላችሁ። ይህ ግን ሊሆን የቻለው አዲስ ዓለም ከአሁን ካሁን ትፈታለች በሚል የሚወዷት ሰዎች ነበሩ። ታስራም እንዳልታሰረች ተደርጎ እንዲወራ ሲያስደርጉ የነበሩት። አርቲስት ቤዛዊት መስፍንም እስከዛሬ ድረስ በእነዚህ በታሰሩት እህቶቼ ዙሪያ ምንም ያላልኩት ነገሩ እንዳይከብድባቸው በመስጋት ነው ስትል በኢንስታግራም ገጿ ላይ ጽፋ ተመልክተናል። አርቲስቷ ከዳኜ ዋለ ጋር በአዲስ አበባ ተይዛ ለቀናት እስር ቤት ቆይታ መውጣቷ የሚታወስ ነው። ስለ አዲስ ዓለምና ስለ ነጻነት ስትናገር እነዚህ ጓደኞቼ በገዛ ፈቃዳቸውና ገንዘባቸው በየክፍለ ሀገሩ በመሄድ ወግና ልማዳቸው ባህላቸው የሚያስተዋውቁ ምንም ውስጥ የሌሉ ሴቶች ናቸው ስትል ምስክር ሰጥታለች። እንደምታውቁት አዲስ ዓለም የታሰረችው ከፋኖ ናሁሰናይ ጋር በተያያዘ ነው። በትናንትናው ዕለትም በመርማሪዎች የቀረቡላትን ጥያቄ በተመለከተ አንድ መረጃ አካፍለናችሁ እንደነበር ይታወቃል። ከዛሬ ነገ ይፈታሉ ብለን ብናስብም ይኸው እስከ ዛሬ አልተፈቱም እና እባካችሁ ሰው በሀገሩ በነፃነት እንዲኖር ፍቀዱለት ስትል ለገዢዎቹ ጥሪ ያቀረበችው አርቲስት ቤዛዊት መስፍን በገዛ ሀገራችንና ርስታችን አታሸማቁን፣ በሀገራችን ተስፋ እንድንቆርጥ እንድንሰደድ አታድርጉን ስትል መልእክቷን አስተላልፋለች። እና ፍቱልን እህቶቻችን ስትል ለአዲስ ዓለምና ለጓደኛዋ ነጻነት ድምፅ ሆናለች። አርቲስት ቤዛዊት መስፍን መንግስት ከህዝብ ጋር እልህ መጋባቱን እንዲያቆምና በማን አለብኝነት ሁሉንም ወስዶ ዝም ብሎ ማሰሩን እንዲያቆምም ነው የጠየቀችው። ስለዚህም እስር ቤት ለሴት ልጅ እጅግ ከባድ ነው ብላለች። በእርግጥ እስር ቤት ለወንድም ቢሆን እጅግ ከባድ ነገር ነው። ጠቅላይ ሚኒስትሩ ወደ ስልጣን በወጡበት ጊዜ ሳናጣራም አናስርም የሚል መልእክት ነበራቸው። በዚህ መልእክታቸው ይታወቃሉ። በአሁን ሰዓት ላይ ግን በርካታ ሰዎች በየእስር ቤቱ ይገኛሉ። ዘ ኢትዮጵያ የዩቲዩብ ቻናል ላይ ብትገቡ ስለ ንጉሱ ጥላሁን የያዝነው መረጃ ታገኛላችሁ።
ንጉሱ ጥላሁን ምን ሆኑ? የቀድሞ የጠቅላይ ሚኒስትሩ የፕሬስ ሰክረታሪያት ኃላፊ ናቸው። እንደምታውቁት እሳቸው ሁለት ንጉስ በቤተ መንግስት አይኖርም በሚል ከቤተ መንግስት ወደ ሌላ ቦታ መዘዋወራቸው ይታወቃል። ዛሬ ስለሳቸው የሰማነው አዲስ መረጃ ምንድን ነው? ዘኢትዮጵያ የዩቲዩብ ቻናል ላይ እንገናኝ።
አርቲስት አዲስ ዓለም ጌታነህ በእስር ላይ መሆኗን ተከትሎ አርቲስት ቤዛዊት መስፍን አንድ መልእክትን በማህበራዊ ገጿ ላይ አስተላልፋለች። አርቲስት አዲስ ዓለም ጌታነህ ከናሁ ሰናይ ጋር በተያያዘም በቁጥጥር ስር መዋላን ከሰሞኑ በሰፊው መረጃዎች ሲወጡ እንደነበር ይታወቃል። ፖሊስም ታዲያ ከናሁ ሰናይ ጋር የተያያዙ ጥያቄዎችን እያቀረበላት ስለመሆኑ በትናንትናው ዕለት ሲገለጽ ነበር። ይህንን ተከትሎ ታዲያ አርቲስት ቤዛዊት መስፍን አንድ መረጃን በገጿ ላይ ማጋራቷን ተመልክተናል። እስር ቤት ለሴት ልጅ እጅግ ከባድ ነው በማለት አስተያየቷን የጀመረችው ተዋናይት ቤዛዊት መስፍንም ተዋናይ አዲስ ዓለም ጌታነህን ጨምሮ ሌሎች ጓደኞቼ በገዛ ፈቃዳቸውና ገንዘባቸው በየክፍለ ሀገሩ በመሄድ ወግና ልማዳቸውንም ባህላቸውን የሚያስተዋውቁ ምንም ውስጥ የሌሉ ሴቶች ናቸው። ከዛሬ ነገ ይፈታሉ ብለን ብናስብም ይኸው እስከ ዛሬ አልተፈቱም። እባካችሁ ሰው በሀገሩ በነፃነት እንዲኖር ፍቀዱለትም። በገዛ ሀገራችንና ርስታችን አታሸማቁንም። በሀገራችን ተስፋ እንድንቆርጥ እንድንሰደድ አታድርጉን፣ ፍቱልን እህቶቻችንን ስትልም አርቲስቷ ጓደኞቿ እንዲፈቱ በማህበራዊ ገጹ ላይ ያሰፈረችውን ጽሁፍም ለመመልከት ችለናል። ሰበር መረጃዎችን ከፈለጉ follow ማድረጋችሁን ላስታውሳችሁ። መልካም ቀን።
ታዋቂው አርቲስት አዲስ ዓለም ጌታነህ በአሁኑ ሰዓት ላይ በእስር ቤት ነው የምትገኘው። በምን ምክንያት እንደታሰረችና በምን ክስ እንደተከሰሰች እስካሁን ድረስ ይሄ ነው ተብሎ ያወቅኩት ነገር የለም። ከእሷም ጋር አብሮ እንዲሁ ነጻነት በመባል የምትታወቀው ጓደኛዋ በእስር ላይ ትገኛል። ይሄ ነው ተብሎ የተያዙበት ምክንያትና የሚከሰሱበት ክስ ካለ የማሳወቃችሁ እዚህ ጋር plus ምልክት መንካት
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው። የእውነት የእውነት ከምንም አይነት የፖለቲካ group ውስጥ ያለ አይደለም። ቢኖር መብቱ እኮ ነው፣ መብቱ ነው። ግን የለበትም፣ የለበትም። ጓደኛዬ ነው፣ ወዳጄ ነው። በፍጹም የለበትም። የአሁኑ ስራውም ነፃነቱን የሚያሳይ ነው። የእሱን የራሱን ነፃነቱን የሚያሳይ ነው። ይህ ማለት ይህ ልጅ መንግስትን ይንቃል ወይ ምናምን እንደሱ አይደለም። የአማን አስተሳሰብ እንደሱ አይደለም። አማን በጣም አስተዋይ ልጅ ነው። በጣም አስተዋይ ልጅ ነው። እንደዚህ አይነት ሰፋጣ ውስጥ የሚገባም አይደለም። ያውቃል ያውቃል። ግን መጠቆም ያለበትን ደግሞ ይጠቁማል። ሲበሳጭ እንደማናችንም አለቀ። ጭራሽ አትናገሩን ነው። አልገባኝም። እኔ የእውነት እየሰራን ነው ካላችሁ መተቸትን እንዴት ትጠላላችሁ? አትናገሩን ነው። ምንም ምንም የሚገባ ነገር አይደለም ይሄ ነገር።